ነገር ግን እኔ እስከ መጨረሻው ድረስ የሚያወሩትን እየሰማው ነበር። በመጨረሻ የልጃችን የልደት በዓል ቀን እኮ ደርሷል፣ አስታወስሽው? ቆይ አብረን አናከብርለትም ሲል ሰማሁት።
እቅፍ አድርጊ በናትሽ፣ ሱስ ሆኗል ጠረንሽ፣ ምን ይሻላል እባክሽ ብለው የሚታረቁ ይመስላችኋል ወዳጆች? ብሬክስ እና መሰረት ከዚህ በኋላስ ያለው የትዳር ህይወታቸው ቢቀጥል አሪፍ ይጓዛል ብላችሁ ታስባላችሁ ወይስ ከአሁን በኋላ ህይወት ባክኗል ወይም ደግሞ መክኗል ብላችሁ ነው የምትሉት? እስቲ comment box ኡ ላይ ደቅ ደቅ አድርጉ። በነገራችን ላይ ይህ ንትርክ ውስጥ ብዙ አሻጥሮች እንዳሉ መገመት አያዳግትም። የዘር ንትርክም እንዳለ ነው ከዚህ ንትርክ ውስጥ ለመረዳት የቻልኩት። እና እናንተ ምንድን ነው የምትሉት? ቆይ ይህ የትዳር ህይወት ካሁን በኋላ ቢቀጥል ነው ወይስ ለአንዴና ለመጨረሻ ጊዜ መክኖ ባክኖ ቀርቷል ነው የምትሉት? እኔ በበኩሌ የምር ሚዲያ ተጠቃሚ ምስት ዘጋች። የምሬን ነው ምላችሁ፣ ዘጋችኝ፣ ዘጋኝ፣ ዘጋኝ ልበላችሁ። ምስቴማ ሚዲያ አትጠቀም እና ሚዲያ ብትጠቀም ኖሮ አስቡት እስቲ፣ በመሲ style አስቡት። ያለ ያሌለውን የቤት ገመና አውጥታ ዝርግፍ ገፋፍታ ወዳልሆነ ነገር የምታስገባ፣ ኧረ ሚዲያ ተጠቃሚ ምስት ሴት ዘጋችኝ እኮ ነው ምላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውዶች የቻናል ቤተሰቦች ጤና ይስጥልኝ። እንደምን አላችሁ? እንደምን ቆያችሁ? ሰላም ለእናንተ በያላችሁበት፣ ክፏችሁን ያርቀው። ረመዳኑ እንዴት ይዟችኋል? ባላ ድክምክም ቅልሽልሽ ምናምን ነገር ያደርጋችኋል አሉ። ከኢፍጣር በኋላ አላህ ያግዛችሁ። እንደው የአጋዦች ማህበር አቋቁመን በያላችሁበት እየዞርን እናግዛችሁ። እንዴ ሀሳብ አንዳንዴ ሀሳብ ይመጣልኛል። በቃ የአጋዦች ማህበር አቋቁመን ስራ የሚበዛባቸው እኔም ይበዛብኛል፣ ግን የአጋቾች አላልኩም። የአጋዦች ማህበር አቀናጅተን ወይም ደግሞ አቋቁመን በያላችሁበት በዚህ ረመዳን አጅርም አለው። እንዴት ናችሁ? ሰላም ነው ወይ? ሰሞኑን ንትርኩ፣ ጩኸቱ፣ አታካራው በርትቷል። መሲንና መሰረትና ብሬክስን በተመለከተ ስሙ መነሳት ያሌለበትም ሰው ስሙ ተነስቷል እና እሱ ምን አለ እስቲ? ዮሴፍ ወይም ደግሞ ጆሲ አፕ የምንለው ወንድማችን በአላህ ከዚህ ነገር አውጡኝ እያለ፣ ከዚህ ነገር ፍቱኝ፣ የለውበትም ባካችሁ ጾሜን ልጹም ብሎ ያለበትን part እናዘምጣችሁ።
አይደለም። እውነቱን ልንገራችሁ፣ 1% ስለኔ ማንነት የሚገልጽ አይደለም። በወቅቱ መሲ ተናዳን የተናገረችው።
በዚህ አጋጣሚ ጆሲ አፕ ከብዙ ቆይታ በኋላ ወደ ድሮው ስራው፣ ወደ ድሮው የ app ማስተማር ስራው ሊመለስ እንደሆነ ተናግሯል። እንኳን በሰላም ከብዙ መጥፋት በኋላ ተመለስከልን ለማለት እንወዳለን። ጆሲያችን፣ ብዙ ነገሮችን ካንተ ስንቀስም ከርመናል። አሁን ደግሞ በአዲስ መልኩ ለመምጣት ስትናገር ሰምቼ በጣም ደስ ብሎኛል። እንኳን ደህና መጣ ጆሲያችን።
ነገር ግን እኔ እስከ መጨረሻው ድረስ የሚያወሩትን እየሰማው ነበር። በመጨረሻ የልጃችን የልደት በዓል ቀን እኮ ደርሷል፣ አስታወስሽው? ቆይ አብረን አናከብርለትም ሲል ሰማሁት።
ፍቅርሽ እረፍት ነው፣ ሰላምን ያበዛል። ጨዋታሽ ሙዚቃ በሐሴት ይሞላል። መውደድሽ ቢመቸኝ ድጋፍሽን
የእውነት ነው ምላችሁ፣ ብዙዎቻችሁ በጩኸት ልክ የምትጓዙትን ነገር ብታጤኑበት እውነቱ የቱ ጋር እንዳለ ሳታውቁ፣ እኔ አውቄ ሳይሆን ማለት በሚሆነው በማየው ነገር ለመረዳት እምችል ሰው ነኝ እና ዝም ብዬ ደንባራ ወይም ደግሞ አይነ በሲር ወይም ደግሞ የእውራን እውራን አይደለሁም። እና ብሬክስ ብዙ ተክዷል፣ ብዙ ተክዷል። እሱ የተካደውን መካድ በጩኸቶች ልናድበሰብሰው አንሞክር።
ብሬክስ ሁሌም አዲስ።
አብዛኛዎቻችሁ እነዚህን ልጆች ጆሲንና ብሬክስን የአንድ ማህበረሰብ አካል ወይም ደግሞ የሆነ በተለምዶ ፍረጃ ወይም ደግሞ ስሞችን ከኪሳችሁ አውጥታችሁ የምትሰጡት ማህበረሰብ አካል ስለሆነ ነው ብዙዎቻችሁ እንደዘመታችሁባቸው የምንረዳው። ደግሞ ሀቂቃ እውነታዊ ነው። ሲጀምር ይህን ነገር፣ ይህን የቤት ገመና፣ ይህን የትዳር ማለት በትዳር 10 ዓመት ያህል የቆየ ሰው እንደዚህ አይነት ገመና አውጥቶ ሲዘረግፍ ኮንናችኋል። መሰረት ብሬክስን አስገድዳ፣ ብሬክስ እኮ በዚህ ነገር ላይ መግባት ፈልጎ ሳይሆን አስገድዳው ማለት ብዙ ከተወራ፣ አሁን እሷ ብዙ ስለ ጮኸች ብዙዎቻችሁ እውነት መስሏችኋል። እውነት መስሏችሁም በጣም ብሬክስ ላይ ያልሆነ ነገር ስታወሩ እናያለን፣ እያየንም ነው። በጩኸት ልክ ስለምታምኑ ነው። እውነታው የት እንዳለ አታውቁም። አንዳንድ ለብሬክስና ለመሰረት ቅርበት አለን ብላችሁ የምትሉ ሰዎች ቪዲዮዎችን ሲሰሩ አየሁ። ይህ ከማለያየት አይተናነስም። እሱን ፈርጃችሁ መቀሌ ሄዶ የሆነ ነገር ሆኖ በአግባቡ እንኳን አልተቀበላትም ምናምን ፍረጃ ነው። እናንተ ሲጀምር ለፍረጃ ነው የተፈጠራችሁት። ቀድማችሁ እኮ እሱ እስር ቤት እያለ እሷ የእኛ ናት፣ ጎንደሬ ናት፣ አማራ ናት፣ እሱ ጁንታ ነው፣ ማፋታት አለብን ብላችሁ ስትሉ የነበራችሁ ሰዎች ናችሁ። ዛሬ ላይ እሱን እየፈረጃችሁት ያላችሁት እና ብዙም አይገርምም አይደንቅም። አልፋችሁ አልፋችሁ እኮ ምንም ያሌለበትን ጆሲን ዮሴፍ አፕን እንትን ሲዘልፉ ምን ስትሉ ስም ሲሰጡ እያየን ነው። እና ይህ የእናንተ ባህሪና የእናንተ ስራ ቅርስም ጭምር ነው። ቅርስ ቅርስ በሉት። ዋናው ነገር ስህተቱ እየበላን ነው ወዳጅ፣ በቡዳ አትብሉኝ እሺ። ስህተቱ ማን ጋ ነው? መጀመሪያ እንደዚህ አይነት ገበና፣ ሶሪ፣ እንደዚህ አይነት ገመና አውጥቶ የዘረገፈው ማን ነው? ለትዳሯ መሰረት ታመነች ነው የሚባለው። ተክለሰለሰች ወይም ደግሞ ተልከሰከሰች እኮ ነው የሚባለው። ማለት እኔ ከመግቢያዬ ብያችኋለሁኝ። Social media የምትጠቀም ሚስት በአፍንጫ እያልኩ ነው የገባሁት እና ሚዲያ የምትጠቀም ሚስት በዚህ ልክ ነው። አያችሁ፣ አንዳንዴ እኮ ሚዲያ ላይ መውጣት ያለበትን ያሌለበትንም አናቅም። አሁን ይህ እሷ ጥፋት አለ፣ ብዙ ሰውየውን ለእስር ከመዳረግ እስከ መግደል የተሸረበ ሴራ ነበር። ብሬክስን ማለት ነው። እንዳላችሁት እሱ ጁንታ ነው ብላችሁ ሰጥታችሁታል ስም። መልካም በመሆኑ ሰዎቹን በመርዳቱ ብዙ ሲሯሯጥ እናቶችን ሲደግፍ ሲረዳ ነው የምናየው። ይህ አስመሳይ አንዴ ያለቀሰባትን part አስሬ እየደጋገመ ምናምን ዶላር ይሰበስባል። ቅናታችሁ የቅናታችሁ ጥግ ነው። እኔ ብሬክስን የማውቀው ጠዋሪ ላጡ እናቶች ሮጦ ሲደርስ ነው። ጠዋሪ ላጡ ወገኖች ሮጦ ሲደርስ ነው። ገና ለገና ይህን መልካምነቱን ነጠላ አልብሳችሁት ስም ሰጥታችሁ ስትፈርጁት ቆይታችኋል። ያልሆነ በቃ ማይካድራ የሆነ ጊዜ እንትን ትላላችሁ፣ የሆነ ብቻ ነገሩን ከዘር ጋር ቀድማችሁ ያያያዛችሁት ለዚህ ንትርክም ዋነኛው ጠንሳሽ የሆናችሁት ዛሬ ላይ እናንተ አዛኝ ቅቤ አንጓች መስላችሁ በድሏታል ብላችሁ የምትሉ ሰዎች ናችሁ። እሷ እኮ ያንን የሰራችውን ሴራ ለእስር ከመዳረግ ወደ ማስገደል የተካሄደበትን ርቀት ለመሸፋፈን ያንን ነው ገመናሽን አውጥቼ እንዳዘረግፈው ያለውም ያንን ነው። እኔ በዚህ ልክ በሚዲያ ደረጃ ሴት ልጅ ከሴት ልጅ ጋር እንዲህ መሳፈጥ ነበረበት ወይ ብዬ አላምንም። ግን አስገድደዋለች። መሰረት የባለቤቷን የልጇን አባት ገመና ቀድማ ሳልቀደም ብላ በጩኸት ልክ ሰዎቹን አሳምናለሁ ብላ በጩኸት ልክ ሰዎችን ካሳመንኩኝ ብላ ገብታበታለች። ባለቤቷንም ብሬክስንም አስገድዳው አስገብተዋለች። ምን ያድርግሽ? በጩኸት ልክ የሚያምን people ነው ያለን። በጩኸት ልክ የሚያምን ሰው ማለት ሰው ነው የሞላባት እቺ ዓለምና 10 ዓመት በትዳር ህይወት የቆየውን ባለቤቷን ማለት ገመና አውጥታ በሚዲያ መዘርገፍ ማለት በጣም ከባድ ነገር ነው። እኔ ብሬክስ ላይ የምትፈርዱ ሰዎች ከራሳችሁ ተመለሱ ብዬ ነው የምለው። ይልቁንስ ካሁን በኋላ እኔ እንጃ መታረቅ የሚባል ነገር ካሁን በኋላ ማለት ሜዳ ላይ አውጥተው ማለት አውጥታ የዘረገፈችውን የትዳር ገመና ካሁን በኋላ እኔ ይታረቃሉ ምናምን የሚለው እንትን የለኝም። ብቻ ሰላም ፈጥረው ለልጃቸው ወይም ደግሞ ለልጆቻቸው ቢኖሩ ብዬ ሰላም ፈጥረው ማለት ነው። እንዲህ ንትርኩን አቁመው የምታረቁ እኔ እንደማስበው የማይታሰብ ነገር ነው። ቢታረቁም እንደ በፊቱ ህይወት ይቀጥላል ብዬ ለማለት እቸገራለሁኝ። እናንተስ? ለማንኛውም ወዳጆች፣ አዎ ጩኸት በበዛበት ጩኸት ወይም ደግሞ በሞቀበት ዝም ብለን አንጓዝ። በጩኸት ልክ እውነት አይገኝም። የጮኸ ብዙ የጮኸ አካል እውነት አለው ማለት አይደለም። ብሬክስ ተሳስቷል። አዎ የባለቤቱን ገመና በዚህ ልክ ማለት አውጥቼ ምናምን ምናምን ብሎ ያለበትን part አልወደድኩለትም። አዎ ሁለቱም ጋር ስህተት አለ። ግን አስገድዳ እዚህ ንትርክ ውስጥ ያስገባችው ቀድማ የወጣችው social media ላይ እሷ ነበረች። በጓደኞቿም በምንም በምንም ብላ ነገሩን ማስተካከል ይችሉ ነበር። ካሁን በኋላ ግን ብርድ መቶታል። የትዳራቸውን ነገር ብርድ መቶታል። የበላ ገና ለገና ጓደኞቹን አልፋ የእሱ አካል ወይም ደግሞ የእሱ ማለት ዘር ነው ብላ ውስጧ ላይ የሳለችውን ነገር ነው አውጥታ እየተፋች ያለችው መሰረት። አዎ አሁንም ደግሞ አለኝ ጩኸት በበዛበት እውነት አለ ብለን የምንጓዛትን ነገር ብናቆማት የተሻለ ነው። በጣም አመሰግናለሁ ስለነበረን ቆይታ።
ፍቅርሽ እረፍት ነው፣ ሰላምን ያበዛል። ጨዋታሽ ሙዚቃ በሐሴት ይሞላል።